ሉቃስ ወንጌል ምዕራፍ 19 ከቁጥር 41 እስከ 48 ተነቧል። ደግሜ አነባለሁ። ሲቀርብም ከተማይቱን አይቶ አለቀሰላት፣ እንዲህም እንዲህ እያለ፣ ለሰላምሽ የሚሆነውን በዚህ ቀን አንቺስ እንኳ ብታውቂ፣ አሁን ግን ከዓይኖችሽ ተሰውሯል። ወራት ይመጣብሻልና ጠላቶችሽም ቅጥር ይቀጥሩብሻል፣ ይከቡሻልም፣ በየበኩሉም ያስጨንቁሻል። አንቺንም በአንቺ ውስጥ የሚኖሩትን ልጆችሽን ወደ ታች ይጥላሉ። በአንቺ ውስጥም ድንጋይ በድንጋይ ላይ አይተውም። የመጎብኘትሽን ዘመን አላወቅሽምና። ወደ መቅደስም ገብቶ በእርሱ የሚሸጡትን የሚገዙትንም ያወጣ ጀመር። እርሱም ቤቴ የጸሎት ቤት ይሆናል ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት አላቸው። ዕለት ዕለትም በመቅደስ ያስተምር ነበር። ነገር ግን የካህናት አለቆችና ጻፎች የሕዝቡም ታላላቆች ሊገድሉት ይፈልጉ ነበር፣ የሚያደርጉበትንም አጡ፣ ሕዝቡ ሁሉ ሲሰሙት ተንጠልጥለውበት ነበርና። ለመጎብኘት ወራት ጥቂት እናገራለሁ፣ እግዚአብሔር እንደረዳኝ። በዚህ በሉቃስ ምዕራፍ 19 ላይ እንደምታውቁት ኢየሱስ ክርስቶስ በኢያሪኮ በጣም አጭር ነው በምንለው ዘኬዎስ ቤት የነበረውን ቆይታ እና በዘኬዎስ ቤት በኢያሪኮ ደግሞ ቆሞ፣ ምናልባት የኢያሪኮ ቤት ምን አይነት ቤት እንደሆነ ባላቅም እገምታለሁ፣ ግን ሀብታም ሰው ነበር ይላል። እና ይሄ በዚህ ሀብታም ሰው ቤት ላይ ቆሞ ምናልባት ኢያሪኮ ውስጥ የተገነባው የአርኬሌዎስ ቤተ መንግስት እየተመለከተ ንግግሮች ሲያደርግ ነበረ እና የሰው ልጅ የጠፋውን ሊፈልግ ሊያድን መጥቷል ብሎ አስተማረ። የመንግስቱን አጀንዳ፣ የመጣበትን ዓላማ፣ የኛ የሃይማኖታችን ጀማሪ ፈጻሚ ወይም ደግሞ አልፋ ኦሜጋ ወይም ደግሞ በዚህ ዘመን አገላለጽ የሃይማኖታችን የእምነታችን መስራችና ባለራዕይ የተናገረው እኔ የጠፉትን ልፈልግ ላድን መጣሁ። የመጣሁበት ዓላማ ይሄ ነው። ስለዚህ እኛንም ከዚሁ ዓላማ በኋላ አሰልፎን እንደሄደ መጽሐፍ ቅዱስ ይናገራል። ከዛ በኋላ ደግሞ ስለ አንድ መኮንን በምሳሌ ከተናገረ በኋላ ያንን ምሳሌ የተጠቀመበት ምክንያቱ ሕዝቡ ሲሰሙት በቃ አሁን እግዚአብሔር ለረጅም ጊዜ ሲናገር የነበረው ነገር happen ሊያደርግ ነው ብለው ስላሉ ማስተካከያ ማድረግ ስለነበረበት፣ እኔ የመጣሁት ለመንግስት ግልበጣ ሳይሆን የጠፋውን ልፈልግ ላድን ነው የመጣሁት የሚል የቅኝት ማስተካከያ ካደረገ በኋላ ወደ ኢየሩሳሌም ጉዞ ቀጠለ ይላል። እና ወደ ኢየሩሳሌም ጉዞ ሲያደርግ ደግሞ ይቀድማቸው ነበረ እና በአህያ ውርንጫ ላይ ተቀምጦ መጣ ይልና ወደ ዛሬው ክፍላችን ከመምጣቱ በፊት የሆነውን ነገር ይናገራል። ከዛ ብጀምር more ሀሳቡ connect እናደርገዋለን። ኢየሱስ ክርስቶስ በአህያ ውርንጫ ላይ ተቀምጦ እንደ ሮማውያን ነገስታት ባይሆን ጥቂት ትንሽ የሆኑ ደቀ መዛሙርቱ እና ሕፃናት ያጀቡት፣ አንድ ሰው በአህያ ላይ ቁጭ ብሎ፣ በአህያ ውርንጫ ላይ፣ እሱም በትንሿ አህያ ላይ ቁጭ ብሎ ጨርቅ እያነጠፉለት የዘንባባ ዝንጣፊ ይዘው በጌታ ስም የሚመጣ ንጉሥ የተባረከ ነው፣ በሰማይ ሰላም በአርያምም ክብር ይሁን የሚል ዝማሬ እየዘመሩ ይመጡ ነበረ። ዝማሬውን ሲዘምሩ በጣም ገብቷቸው ዘምረው እንደሆነ አላቅም። ምክንያቱም ሰላም በየት ነው ያሉት? በሰማይ ክብር በአርያም። መላእክት ግን ሲዘምሩ ትክክለኛ ኢየሱስ ክርስቶስ ሲወለድ ክብር በአርያም ሰላም በምድር ነበረና I don't know መዝሙሩ የቱ ጋር እንደተበላሸ አላቅም። Improvised አድርገው አሻሽለውት ይሆን remix ተደርጎ እንደሆነ አላቅም። ግን መዝሙሩ የሚለው ክብር በአርያም ሰላም በሰማይ። መቼ ሰማይ የሚያስፈልገው ሰላም የሚያስፈልገው እዚህ ነው። እዛ የሰላም እጦት ያለ አይመስለኝም። እና ይህንን እየዘመሩ ይከተሉት ነበረ። እንደገና ሆሳናም ይሉ ነበረ ብለው የወንጌል ጸሐፍት ይነግሩናል። ይሄን ክፍል ከየት አገኙት ብትሉ ከመዝሙር 118 ነው። ከይህም መዝሙር ትንሽ ላነብላችሁ ስለፈለግኩ ነው ወደዚህ የተንደረደርኩት። መዝሙር 118 ቁጥር 21 ጀምሮ እንደዚህ ይላል። መድኃኒት ሆነኸኛልና አመሰግንሃለሁ። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። ይቺ ከእግዚአብሔር ዘንድ ሆነች፣ ለዓይናችንም ድንቅ ናት። እግዚአብሔር የሠራት ቀን ይህች ናት። ሐሴትን እናድርግ፣ በእርሷ ደስ ይበለን። አቤቱ እባክህ አድን፣ አቤቱ እባክህ አቅና። ሆሳና ማለት ነው። በእግዚአብሔር ስም የሚመጣ ብሩክ ነው። ከእግዚአብሔር ቤት መረቅናችሁ። እግዚአብሔር አምላክ ነው፣ ለእኛም በራልን። ይቀጥላል መዝሙሩ። እና እቺ መዝሙር በጣም የታወቀች ነች። ስለሚመጣው ክርስቶስ የተዘመረች መዝሙር ነች። ይሄንን መዝሙር ጴጥሮስ በሐዋርያት ሥራ ምዕራፍ 4 አንካሳው በዘለለ ጊዜ በምን ስልጣን ይሄን አደረክ ብለው በጠየቁት ጊዜ እናንተ የጣላችሁት የናቃችሁትን የማዕዘን ድንጋይ እግዚአብሔር ምን አድርጎታል? አክብሮታል። ስለዚህ እናንተ reject አድርጋችሁታል፣ እግዚአብሔር ግን ተቀብሎታል የሚል ሙግት እንዳሰማ እናያለን። ግን በጣም most abused የሆነው ጥቅስ ግን አለ። ይህች ነች፣ ይህች ነች ጌታ የሰራት ቀን፣ ሐሴትን እናድርግ በእሷ፣ የትናንት ደመና ጉሙ ተገፈፈ፣ እሰይ በአምላክ ምሕረት ዘንድሮን አየነ የሚል መዝሙር አለ እና ሌሎችም መዝሙሮች አሉ በዚህ የተቃኙ መዝሙሮች። እና አንዳንዴ በ social media ላይ beach ጋር ቆመን፣ ፎቅ ላይ ቆመን፣ አዲስ የተሰራው ኮሪደር ልማት መንገድ ላይ ቆመን ሰልፊ ተነስተን ይቺ ነች ጌታ የሰራት ቀን የምንልባቸው አጋጣሚዎች አሉ። እና ሰዎች relax ሲያደርጉ፣ ቀኑ ብሩህ ሲሆን፣ አዲስ ዓመት ሲመጣ ጌታ የሰራት ቀን ትክክል ነው ሊያስብል ይችላል። ግን ይሄ የተባለው ግንበኞች የናቁት የማዕዘን ራስ የሆነ ከእግዚአብሔር ዘንድ የሆነ አንድ gift፣ አንድ ስጦታ ዘመናትን ጠብቆ right on schedule እግዚአብሔር እንደተናገረው በእስራኤል በኢየሩሳሌም ደጃፍ የተገኘችበት ቀኗ ይቺ ነች ነው። እና ይሄ የተጠበቀው አምላክ ከች ያለው በምን ላይ ተቀምጦ ነው? በአህያ ውርንጫ ላይ ተቀምጦ ተገኘ። እና ቀኗ አለ ዘማሪ ከብዙ ዓመት በፊት ይህች ነች ቀኗ፣ ይህች ነች በዘመናት መካከል በነቢያት ሲነገር የነበረው፣ እግዚአብሔር በሰው መንደር፣ በሰው ቀበሌ፣ በእኛ ክፍለ ከተማ ይገኛል ብለን ያልነው ይሄ ነው። እግዚአብሔር በደጃችን። መቼስ ነገስታት ወደዚህ ከተማ ሲመጡ ባንዲራ ይሰቀላል፣ መንገድ ይዘጋል፣ ትራፊኩ ክፍት ይሆናል፣ አጀቡ ሞቅ ያለ ነው አይደል? አቀባበሉ ሞቅ ያለ ነው። አምላክ ሰው ሆኖ ተገኘ ስት በአንድ ቦታ Space ና ጊዜ የማይዘው፣ space ና ጊዜ የማይገድበው አምላክ ተገድቦ መጣ እና በምስራቅ በኩል፣ የምስራቅ በር የሚባል ቦታ ላይ ወደ ኢየሩሳሌም ሲመጣ ኢየሩሳሌም የመጣውን አምላክ አላወቀችውም እና አለቀሰ፣ አዘነላት የሚል ክፍል እናገኛለን። ፈሪሳውያን by the way ይሄን ጥቅስ ያውቁታል፣ ይገባቸዋል። ሆሳዕና፣ ይቺ ነች ጌታ የሰራት ቀን ያውቁታል። ይህን ጥቅስ ስለሚያውቁ፣ ዝማሬውንም ስለሚያውቁ ሕፃናቱ ሲዘምሩ፣ ሰዎቹ ሲዘምሩ ደስ አላላቸውም። አስቁም አሉት። ይህን ነገር አስቁም፣ ምክንያቱም ጥቅሱ ለአንተ አይደለም፣ ለአንተ የሚመጥን ጥቅስ አይደለም፣ ጥቅሱ ለሌላ ነው የሚል ጥቅስ የማዛባት ስራ ሲሰሩ ነበረ። እነሱ ዝም ቢሉ ድንጋዮች ይዘምራሉ፣ ይጮሃሉ። እንግዲህ እንደው ድንጋዮቹ ዘምረው በሰማን ኖሮ ጥሩ ነበረ። ሆኖም ግን ኢየሱስ ክርስቶስ አለቀሰ ይላል። ይሄ ልቅሶ በጣም ከልብ፣ የግሪኩ ቃል በጣም ከልብ የመጣ መሪር ለቅሶ፣ ከውስጥ ፍንቅል ብሎ የሚወጣ አይነት ልቅሶ እንደሆነ ነው ቃሉ የሚናገረው። ወንጌላዊው ዮሐንስ ሲጽፍልን ወደ ገዛ ወገኖቹ መጣ። ምን አረጉት? አልተቀበሉትም። ለተቀበሉት ግን የእግዚአብሔር ልጆች እንዲሆኑ ስልጣን ሰጣቸው። እና ለምንድን ነው በምስራቅ በኩል፣ በምስራቅ በር በኩል የመጣው ብትሉ፣ ያው በትንቢት መጽሐፍቶች ሕዝቅኤል ላይ ስናነብ የእግዚአብሔር ክብር እየራቀ እየራቀ በምስራቅ በር በኩል ወጥቶ ሄደ ይላል እና በምስራቅ በኩል የሄደው በምስራቅ በኩል መጣ ነው ትርጉሙ። እና እግዚአብሔር ሲመጣ ከተማይቱ ready አልነበረችም። እና ኢየሱስ ክርስቶስ ምንድን ነው ያለው? ለሰላምሽ የሚሆነውን ብታውቂ ኖሮ የሚል ቃል ተናገረ። ጌታ ኢየሱስ ክርስቶስ ሰላምን አስመልክቶ ትልቅ ዓላማ፣ ትልቅ አጀንዳ ነበረው። ዮሐንስ ምዕራፍ 13 ላይ ስናነብ፣ እንደዚሁም ደግሞ ምዕራፍ 14 ቁጥር 27 ላይ ስናነብ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ በመጨረሻው ሰዓት የሰጠው ኑዛዜ፣ ማለት ያው እንደ ኑዛዜ ልበል፣ ትቶላቸው የሄደው ነገር አንድ ነገር ነው። ብር ትቶላቸው አልሄደም። ወርቅ ትቶላቸው አልሄደም። Infrastructure ትቶላቸው አልሄደም። ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም። So the biggest, the largest treasure፣ እንደው biggest ም largest ም ብትሉት፣ ትልቁ የቤተ ክርስቲያን treasure ሀብት የእግዚአብሔር ሰላም ነው። እና ይሄ ሰላም ጳውሎስ ሲናገር አእምሮን የሚያልፍ ሰላም ይልና ይሄን ሰላም ትጠብቁታላችሁ አይልም። ይሄ ሰላም ምን ያደርጋችኋል? ይጠብቃችኋል ይላል። ስለዚህ የምናሰማራው ሰላሙን ለመጠበቅ የምናሰማራው ኃይል አይኖረንም። ያ ሰላም በራሱ እኛን ይጠብቀናል። እና ጌታ ኢየሱስ ክርስቶስ ወደ ከተማይቱ እየገባ ሳለ የመጣበት በር ኢየሩሳሌምን ቁልቁል ከተማይቱን ለማየት የሚያመች ነው። ልክ እንጦጦ ላይ ቆማችሁ ወደ ታች ስታዩ አዲስ አበባን እንድታዩ የሚረዳችሁ፣ ያው ስብከቴ እንዳይዘጋችሁ ብዬ ነው። እና ወደ ላይ ቆማችሁ ከእንጦጦ ላይ ወደ ታች ስትመለከቱ ከተማይቱም ታዩታላችሁ። ከተማይቱን ስታዩ ከጥግ እስከ ጥግ ይታያል። እና ጌታ ኢየሱስ እንዲሁ ይመለከታት ነበር ከተማይቱን። ከተማይቱ ውስጥ ሄሮድስ የሚባል ንጉሥ የገነባቸው ግንቦች አሉ። በጣም ጥሩ በሆነ መልኩ የተገነቡ እና በጊዜው የነበረው ግንባታን ለተመለከተ ያ ግንባታ ይፈርሳል የሚል imagination የሰው ጭንቅላት ውስጥ አያልፍም። ምክንያቱም በጣም የተገነባ ውብ ስለነበረ ነው። ይቺ ከተማን ክፋት ይጎበኛታል፣ አደጋ ይጎበኛታል ብሎ ማሰብም አስቸጋሪ ነው ለሚመለከት ሰው። በተለይ ደግሞ ሄሮድስ የገነባው፣ አይሁዶችን ለማስደሰት ሲል የገነባው ቤተ መቅደስ በጣም the most beautiful ነው ይባላል። ለጌታ ኢየሱስም ደቀ መዛሙርቱ ይህን መቅደስ አይተኸዋል ወይ ብሎ with fascination ሲነግሩት ድንጋይ በድንጋይ ላይ ሳይፈርስ አይቀርም ብሎ ያለው የሄሮድስ ቤተ መንግስት one of the most iconic እንደሆነ ታሪክ ይነግረናል። ቤተ መቅደሱ ቤተ መቅደስ ቤተ መቅደስ የሚባል language ነበረ ከነቢያት ጊዜ ጀምሮ። በተለይ ኤርሚያስ ስለ ቤተ መቅደስ የተናገረው ቤተ መቅደስን በጣም ይወዳል የእግዚአብሔር ሕዝብ እስራኤላውያን፣ ምክንያቱም የሃይማኖት ማዕከላቸው ስለሆነ። ግን ከሰለሞን ከሰራው ቤተ መቅደስ አስቀድሞ ሌላ ቤተ መቅደስ ነበረ፣ ሴሎ የሚባል። እና ኤርሚያስ እንዲህ ይላል፣ ይሄን ቤተ መቅደስ እንደ ምን አደርገዋለሁ? እንደ ሴሎ አደርገዋለሁ። ለምን ቢባል ሴሎ ወደዚህ ባዶነት፣ አውድማ ወደ መሆን፣ ጢሻ የበቀለበት ቦታ ወደ መሆን የደረሰበት ጉዞ ሂደቶች ነበሩት። የአገልጋዮች corruption ነበረ፣ የነ ኤሊ የኤሊ ልጆች። ከዛ በኋላ የሴሎ ውድቀት በጣም መፍጠን ጀመረ እና አዲሱም ቤተ መቅደስ ከዚህ corruption ብዙ አልራቀም እና እግዚአብሔር ተመሳሳይ ነገር ይናገር ነበረ። እና የእስራኤል የሃይማኖት ማዕከል በአዲሱ ቤተ መቅደስ ውስጥ ወደ ኢየሩሳሌም ሳይመጣ ታቦት የነበረው በሴሎ ነው። አሁን ግን ወደዚህ ተሻግሯል። ሆኖም ግን ለጸሎት የተፈለገው፣ የእግዚአብሔር ሕዝብ እንዲሰበሰብበት፣ ከእግዚአብሔር ጋር እንዲገናኝበት የታሰበው ቦታ ዓላማውን የሳተ ይመስላል። እና ይህን አጠቃልዬ የምናገረው ሁለተኛው ነጥብ ጋር ለማገናኘት ስለፈለግኩ ነው። እና ሄሮድስ የገነባው ግንብ ቤተ መቅደስ ኢየሱስ እየተመለከተ ከ37 ዓመት በኋላ ስለሚሆነው ትንቢት ይናገራል። ስለሚሆነው ነገር በዚህ ጊዜ ላይ ከ37 ዓመት በኋላ እስራኤል አካባቢ ያሉት፣ Middle East ውስጥ ያሉት ሰዎች በሮም መንግስት ላይ ስላመፁ የሮም ንጉስ አንድ ከፍተኛ ጄኔራል ልኮ አካባቢውን invade ማድረግ፣ ማጥቃት ጀመረ። ሮም አካባቢ ችግር ስለተፈጠረ ዋናው ጄኔራል ለልጁ ታይረስ ለሚባል ልጁ ምንድነው ትእዛዝ ሰጥቶ እሱ ወደ ሮም ይሄዳል። ይሄ ታይረስ ወጣት ነው። ስለዚህ ኢየሩሳሌምን አጠራት፣ ለረጅም ጊዜ አጠራት። በታሪክ እንደሚነግረን እስራኤሎች ለረጅም ጊዜ በደብረ ዘይት ተራራ ላይ የጠበቁትን የ olive ምንድን ነው የ olive tree ምንድን ነው ዛፍ ቆራርጠው አንድደው military ው ይጠቀም ነበረ እና እስከ ዛሬ ድረስ ባዶ ነው ቦታው እና for 300 400 years የጠበቁት ጫካ ነው ይባላል። ያ ብቻ አይደለም። ጦርነቱ የተጀመረ ቀን፣ ውጊያው የተጀመረ ቀን ጆሴፈስ የሚባል ታሪክ ጸሐፊ እንደሚናገረው 1.1 ሚሊዮን ሰው በአንድ ቀን ነው የረገፈው። 1.1 ሚሊዮን ሰው በአንድ ቀን ነው የረገፈው። እና ኢየሱስ ክርስቶስ ከ37 ዓመት በኋላ እንዴት ሕፃናት እንደሚታረዱ፣ እንዴት ሰዎች በሕያው እያሉ በእሳት እንደሚጠበሱ ያይ ነበረ። አንዳንድ ጊዜ ትልቅ አደጋ የሚቀለብስ special moment miss እናደርጋለን። ብዙ አደጋን ሊያስቀር የሚችል የተወደደ እድል ያመልጠናል እና ይሄ የጉብኝት ወራት አመለጣት። ዘካርያስ እንዲህ ብሎ ጸለየ። በሉቃስ ወንጌል ምዕራፍ 1 ላይ ከቁጥር 77 ጀምሬ አነባለሁ። ዘካርያስ የዮሐንስ የመጥምቁ ዮሐንስ አባት ትንቢት ተናገረ ነው የሚለው። እንዲህ ይላል፣ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህና፣ እንደዚህም የኃጢአታቸው ስርየት የሆነውን የመዳን እውቀት ለሕዝቡ ትሰጣለህ። ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራኄ ምክንያት ነው። ብርሃኑም በጨለማና በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻችንንም በሰላም መንገድ ያቀናል። ዘካርያስ ስለዚህ የጉብኝት ዘመን ያውቀዋል እና ይሄንን የጉብኝት ዘመን እንግሊዘኛው ቃል በጣም ደስ በሚል ሁኔታ ነው ያስቀመጠው። The sunrise shall visit us from above. በቃ የፀሐዩ ጮራ ፈንጥቋል። አሁን እግዚአብሔር ጎብኝቶናል። የምሕረት ዘመን ነው፣ የርኅራሄ ዘመን ነው እና በዚህ በምሕረትና በርኅራሄ ዘመን ደግሞ የእግዚአብሔር ብርሃን በጨለማ ላሉት ያበራል፣ እግሮቻችንንም በሰላም መንገድ ያቀናል። በቃ ጉብኝቱን ሲያየው የገባው እንደዚህ ነበረ። እና በብሉይ ኪዳን የነበሩ አገልጋዮች በሙሉ ስለዚህ የጉብኝት ዘመን አስመልክቶ ሰፊ ግንዛቤ፣ ጉጉት ነበራቸው። አንዳንዱ የጉብኝት ጊዜ፣ አንዳንዱ ደግሞ የጌታ ቀን እያለ ይጠራው ነበረ። እና የጉብኝት ቀን ቃሉ በግሪክ ማለት በጣም በምታውቁት፣ እንደው ለመፈላሰፍ ፈልጌ አይደለም፣ ስለምታውቁት ነው ቃሉን። ቴሌስኮፕ ታውቃላችሁ አይደል? ማይክሮስኮፕ ታውቃላችሁ አይደል? ስለዚህ ስኮፖይ ይባላል። የጉብኝት ዘመን ስኮፖይ ነው የሚባለው። ይሄ ስኮፖይ አንድ ገዢ፣ አንድ የበላይ የሚመራውን ሕዝብ፣ የሚያገለግለውን ሕዝብ ቀረብ ብሎ የሚያይበት እንደማለት ነው። ወይም ደግሞ አንድ የጦር ጀነራል ወታደሮቹን የሚመራውን ወታደር የሚጎበኝበት ማለት ነው። እና ይሄ ቴሌስኮፕ፣ ማይክሮስኮፕ፣ ከዛ ደግሞ ወደ ሃይማኖት ቃል ስንመጣ የኤጲስቆፖይ የሚባል አለ። Episcopal bishop የምንለው ነው። እና በርቀት በደንብ በቅርበት የማየትን ያመላክታል። እና ይሄ ultimate የሆነው ጀነራል ገዢ የሆነው አምላክ ህዝቡን visit አደረገ። ስለዚህ ይሄ ኤጲስቆጶስ የሚባለው ህዝብ መጎብኘት ነው፣ የእረኝነት ነው፣ ህዝብ ጋር መገኘት ነው። አሁን አሁን እንደምናስበው የሆነ ቢሮ ውስጥ እንደመቀመጥ ማለት አይደለም። ከህዝብ ጋር መሆን፣ ህዝብ ውስጥ መሆን፣ ህዝብን ማገልገል፣ ለህዝቡ እረኛ መሆን ነው። ጴጥሮስ እንደሚናገረው ደግሞ የነፍሳችን፣ ኢየሱስን ምን ይለዋል? የነፍሳችን እረኛ፣ የነፍሳችን bishop ይለዋል ማለት ነው። ጌታ ኢየሱስ ክርስቶስ በሰው ደጅ ተገኘ፣ በኢየሩሳሌም ደጅ ተገኘ። ኢየሩሳሌም ማለት ደግሞ የሰላም ከተማ ማለት ነው። እና ይልቁን በጉብኝት ወቅት ብዙ mess ነበረ። አንደኛው በበር በደጅ ያለውን አምላክ ያለማወቅ የመታወር ችግር ነበረ። ሁለተኛው ችግር ደግሞ ቤተ መቅደሱ ውስጥ ችግር ነበረ። ከሁሉም ከተሞች የሚውጣጡ ሰዎች በፋሲካ ጊዜ እዚህ ቤተ መቅደስ ይገናኛሉ። በዓመት አንድ ጊዜ ወደዚህ ቤተ መቅደስ መምጣት ለአንድ አይሁዳዊ ግዴታ ነው። ስለዚህ አይሁዶች ካሉበት ከሚኖሩበት ሀገር ተሰብስበው ይመጣሉ። አንድ ጽሑፍ ላይ እንዳነበብኩት ከግሪክ፣ ከጢሮስ፣ ከሮም፣ ከተለያየ በዙሪያው ካሉት የሜዲትራኒያን ሀገራት ይጎርፋል አይሁድ። ስለዚህ እያንዳንዱ አይሁድ ደግሞ የሚከፍለው ዓመታዊ መዋጮ አለ ለቤተ መቅደሱ። እና ይሄንን መዋጮ የሚከፍሉት ደግሞ በሚመጡበት ሀገር currency ነው ይላል። It's very interesting። እሱ በጣም ደስ ይላል። እና የግብይት ስርዓቱ ሁሉም ከሚመጣበት የሮም የሮምን ይዞ ይመጣል፣ የግሪክ የግሪክን ይዞ ይመጣል፣ የጢሮሶች የጢሮስን ፍራንክ ይዞ ይመጣሉ። ሁሉም ይገናኛሉ ይላል። እና ይሄን የግብይት ስርዓት የፈጠረው የሚከፈለው መዋጮ ዝርዝር ይፈልጋል። ማለት ከመዋጮው በላይ፣ ከተመኑ በላይ ስለሆነ ያንን የሚዘረዝሩ ለዋጮች፣ ለምሳሌ 1 ብር በ90 ሳንቲም እንደማለት ነው የሚዘረዝሩት። እዛ ቁጭ ብለው ይዘረዝራሉ። መጀመሪያ ይላል አንድ ጸሐፊ፣ ራቅ ብለው ነበረ፣ መንገድ ዳር ይዘረዝሩ ነበረ። ኋላ ግን ለቅርበት ለሎጂስቲክ እንዲያመች ተብሎ ዳሱ ወዴት ገባ? ወደ ቤተ መቅደስ ቀረብ አደረጉት። ያው እንደ አርከበ ሱቅ ማለት ነው። እንደ አርከበ ሱቅ ለጥፈው እዛ ቤተ መቅደሱ ስር ሰሩት እና ግብይቱ ተጧጧፈ። አንደኛው ገበያውን የፈጠረው ይሄ ነው። ሁለተኛው ደግሞ አይሁድ፣ እያንዳንዱ አይሁድ በግ ገዝቶ ማቅረብ አለበት። ገዝቶ የሚያቀርበው በግ ደግሞ እንከን የሌለበት መሆን አለበት። ስለዚህ inspected የሆነ፣ ካህናቶቹ ያዩት፣ ተመርምሮ authorized የሆነ በግ የሚያቀርብ አቅራቢ ሰው መመልመል ጀመሩ እና ነጋዴዎች ገበያቸውን የት ማድረግ ጀመሩ? አዎ፣ ይሄ ደና ደና በግ እዚህ ጋ፣ ደና ደና ፍየል እዚህ ጋ፣ እንትና ጋ እየተባለ የድለላ ስራ ተጀመረ። ካህናቶቹ በግ መግዛት ለፈለገ እንትና ጋ ሂድ ማለት ጀመሩ። ፈርቅ መያዝ ጀመሩ ነው፣ ያው ኮሚሽን ምናምን ጀመሩ። የገበያው ሂደት ተጧጧፈ። ቦታው የጸሎት ቤት መሆኑ ቀረና የ business transaction የሚጦፍበት ቦታ ሆነ። እና ሲመጣ አንድ የመጣውን ንጉሥ ማታቅ ከተማ፣ totally secularized የሆነች፣ blocked የሆነች፣ አምላክ ደጃቸው ላይ መጥተው ምንም ያልሞቃቸው ሕዝብ ሲገባ፣ ወደ ውስጥ ሲዘልቅ ደግሞ በቢዝነስ የደራ ቤተ መቅደስ እና ምን እንዳደረገ ይሄ ክፍል ይነግረናል። ወደ መቅደስ ገብቶ በእርሱ የሚሸጡትን የሚገዙትንም ያወጣ ጀመር። እርሱም ቤቴ የጸሎት ቤት ይሆናል ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት አላቸው። ከአምልኮ ማዕከልነቱ ይልቅ more competing interest ኦች የተደረደሩበት ቦታን አገኘ እና ያንን ማጽዳት ጀመረ። ሁለት ነገር መናገር እፈልጋለሁ። አንደኛው እግዚአብሔር ይጎበኛል። እግዚአብሔር ጸሎትን ይሰማል። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። እና እግዚአብሔር በሚገኝበትና በተገኘበት ቦታ፣ እግዚአብሔር ራሱን ባቀረበበት ቦታ፣ ሩቅ የነበረው እግዚአብሔር ደጃችን ላይ በተገኘበት ጊዜ፣ አይነኬ የነበረው access ማድረግ የማይቻል አምላክ ራሱን ባስገኘበት ጊዜ፣ የዕብራውያን ጸሐፊ አዲስ በመረቀልንና በከፈተልን ሕያው መንገድ እንግባ፣ እንቀጥል፣ እንጓዝ እንዳለ አዲስ በር ከፍቶ፣ አዲስ የመገናኛ መንገድ ከፍቶ እግዚአብሔር እነሆኝ ባለበት ጊዜ እግዚአብሔርን sense ከማድረግ፣ ከመሞት፣ ከሞተ መንፈሳዊነት እግዚአብሔር ይታደገን። እግዚአብሔር ቀርቦ እያለ ሩቅ ከመሰለን፣ እግዚአብሔር እየተናገረን የማይናገር ከመሰለን፣ እግዚአብሔር ድምፁን እያሰማ ጆሮዎቻችን ፈዞብን ከሆነ፣ እግዚአብሔር ሰፈር ውስጥ እየተመላለሰ አይኖቻችን የማያዩት ከሆነ ወገኖቼ ሰላም አይኖረንም። ከእግዚአብሔር ጋር ሰላም የሚኖረን እግዚአብሔር offer ያደረገውን፣ እግዚአብሔር የሰጠውን መፍትሄ ስንቀበል ነው። እግዚአብሔር የሰጠውን መፍትሄ እስካልተቀበልን ድረስ ሰላም አይኖረንም። መጽሐፍ ቅዱስ ለኃጢአተኞች ሰላም የላቸውም ይለናልና እግዚአብሔር ለኃጢአታችን የሰጠው ሰላም መፍትሄ መድኃኒት ልጁን ኢየሱስ ክርስቶስ ነው። የምወደው ልጄ ይሄ ነው፣ እሱን ስሙት። እሱን የሰማን ለታ፣ እሱን የራሳችን ያደረግነው ለታ፣ በእሱ ታዛ ስር የተሰበሰብን ለታ፣ በእሱ አመራር በተጓዝን ለታ፣ እሱን ተከትለን በሄድን ለታ ያኔ ሰላማችን ብዙ ነው። አንዳንዴ የሚረባንን አለማወቃችን ይገርመኛል። የሚረባንን ለምንድን ነው ማናቀው? የሰላማችን ምንጭ፣ ዘላቂ ሰላም የያዘልን አምላክ ደጃችን ላይ ሆኖ እንዴት ነው ማናቀው? ለዘመናት በጸሎት ደጁን ያንኳኳን አምላክ ምላሽ ይዞ በራችን ላይ መጥቶ ለምንድን ነው የምንታጣው? ለሰላማችን የሚሆነንን ሲነግረን ለምንድን ነው ልባችን ሰፍ ብሎ ክፍት ብሎ የማይቀበለው? ነገሩ ኃጢአት የገደለው ማንነት ስላለን ነው። ኃጢአት corrupt ያደረገው ማንነት ስላለን ነው። ኃጢአት corrupt ያደረገው sense ስላለን ነው። አንድ ስዕል ሁል ጊዜ ይገርመኛል። ከረጅም ጊዜ በፊት አንዳንድ ሰዎች አጋራ ነበረ። አንድ ሕፃን ይመስለኛል 1 ዓመት ቢሆነው ነው፣ በጣም ብዙ ብር በእጁ ይዞ የልጁ ዓይን ሊወጣ ነው እና በጣም so excited ሆኖ ማለት ነው። በልጁ በዛ እድሜ ብር አይቶ በጣም excited ሆኖ ነው ፎቶ የሚያሳየው። እና እግዚአብሔር ለሚሰጠው solution we're not that excited። ለቃሉ we're not excited። እግዚአብሔር ለሚወደው we're not so excited። እግዚአብሔር ለሚፈልገው we're not so excited። በጣም excited የምንሆነው ለራሳችን ዓለም ነው፣ ለራሳችን ጉዳይ ነው፣ ለራሳችን አጀንዳ ነው። እና በደጃቸው ላይ ሆነው ሲያንኳኳ አልገባቸውም፣ አልነበሩም። ዓይናቸው ታውሮ ነበረ። የሁላችን condition ነው። የሁላችን ችግር ነው። የአገልጋዩ ችግር ነው። የምዕመናን ችግር ነው። የመሪዎች ችግር ነው። የሕዝቡ ሁሉ ችግር ነው። መፍትሄን ይዞ የቀረበን አምላክ፣ ሊጎበኘን በሰፈራችን በቤታችን ያለ አምላክ አለማወቅ። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ቢከፍትልኝ እገባለሁ። በሩ ሲንኳኳ አልሰማንም። ምናልባት እንደ ግለሰብ፣ እንደ ቤተሰብ፣ እንደ ሀገር ምናልባት የጉብኝታችንን ዘመን አላወቅንም ይሆን? ጠይቃለሁ አንዳንዴ። እግዚአብሔር መጥቶ ከሄደ በኋላ፣ እድሉ ካለፈ በኋላ እንደ ኤሳው መንፈራገጥ፣ እንደ ኤሳው መጮህ ላንመልሰው እና እግዚአብሔር በተገኘበት ጊዜ እንድንሰማው እግዚአብሔር ይርዳን። እና ጥቂቶች ናቸው እግዚአብሔር በተገኘበት ጊዜ አግኝተውት ጥምጥም ያሉበት፣ አልለቅህም ያሉት። ሁለተኛው ministry commercialized በሆነበት ዘመን ውስጥ ነው ያለነው። አገልግሎት፣ ስብከት ለገበያ የቀረበበት፣ ጌታ ኢየሱስ ሰባዎቹን ሁለት ሁለት አድርጎ በላካቸው ጊዜ አንዱ የነገራቸው ነገር በቃ ስትሄድ ኮተት አታብዛ፣ ቀለል ብለህ ሂድ፣ አጀብ አታብዛ የሚል ነበረ። እንደውም ገንዘብም አያስፈልግም፣ ቀለብህ እዛው ነው ያለው የሚል instruction ሰጥቷቸው ነበረ። እና ለምን እንደሆነ አላቅም። ማለት አንድ ስብከት ከሰበክን በኋላ ስብከታችን እንትን ስር የባንክ አካውንታችንን የማስገባት አባዜ ምን እንደሆነ አይገባኝም። ወንጌል ከሰማ እኮ ሰው መስጠቱ አይቀርም። እንዳውም አንዳንድ ቦታ አንዳንድ መካነ ኢየሱስም ጀምረናል። I hope እዚህ እንደዛ አይደለም፣ አላየሁም። ምዕመኑ ልክ ከተሰበከ በኋላ ውልቅ ስለሚል ከስብከት በፊት መባ ይሰበሰባል አይደል? እና ምዕመኑ ገንዘብ ይዞ እንዳይሄድ በጣም so ለቢዝነሱ ለገንዘቡ በጣም focus አለ። Commercialization of ministry service እቺን ሀገር አንዱ ያመሳት ያለ የወንጌልን ገጽታ በነፃ ተቀበላችሁ በነፃ ስጡ የእግዚአብሔርን principle የሚቃወም፣ ጸሎቱ በገንዘብ፣ ስብከቱ በገንዘብ፣ ብመጣ በገንዘብ፣ መጥቼ ብዘምርልህ በገንዘብ፣ አስቀድመህ አካውንቴ ውስጥ ካልከተትክ፣ ኬት እንዳመጣ ነው አላቅም። ጌታ ኢየሱስ ክርስቶስ እነዚህ አላቸው። ሄደው በመጡ ጊዜ ሪፖርት አደረጉለትና የጎደላችሁ ነገር ነበረ ወይ አሉ። አንዳችስ እንኳ። የስራው ባለቤት ሳያጎልብን በቤተ መቅደስ ውስጥ ያለው ውርውር፣ በቤተ መቅደሱ ውስጥ ያለው ጋጋታ፣ የ business transaction፣ የገንዘብ ጨዋታ ኬት እንደመጣ አናቅም። ነገር ግን ንጉሱ አልወደደውም። አምላክ አልወደደውም። ቤቴ የምን ቤት ነው? የጸሎት ቤት ነው። መቼስ አዳራሾች ሁሉ አዳራሾች ናቸው። ያው እኛ የሰጠነው class ነው እንጂ ጸሎትን ሰሚው አምላክ ያው አንድ ነው። እና የሰው ልጅ ውጪ ካለው ግርግር፣ ውጪ ካለው language፣ ውጪ ያለው፣ መቼ እዚህ ውስጥ ነጋዴዎች ስላላችሁ የቢዝነስ ሰዎች ታውቃላችሁ የቢዝነሱ ዓለም ምን እንደሚመስል፣ እንዴት tough እንደሆነ። ከሱ ሁሉ ግርግር ወደዚህ ስንመጣ we need sacred space አይደል? አንድ ከዛ ሁሉ የጸዳ አምላክንና ቃሉን የምናገኝበት፣ መንፈሱን encounter የምናደርግበት፣ ህዝቡን የምናገኝበት፣ ከቅዱሳን ጋር ህብረት የምናደርግበት፣ የሆነ ሸሽተን የምንመጣበት ቦታ እንፈልጋለን። ግን መርካቶን ተመልሰህ እዚህ አዳራሽ ውስጥ ብታገኘው፣ ሳምንቱ ሙሉ ያሰለቸ ያታከተህን እዚህ መጥተህ ስታገኘው ያሰለቻል። እና ጌታ ኢየሱስ ቤቴ የምን ቤት ነው? እኔና ህዝቤ encounter የምናደርግበት፣ የምንገናኝበት ቤት ነው። እንግዲህ ያው ብዙዎቻችን ከብዙ ምክንያቶች አንዱ መካነ ኢየሱስን የምንወድበት ክርስቶስ ማዕከል ስለሆነባት ነው። ክርስቶስ ስለሚኖርባት ነው። እንደ ስሟ መካነ ኢየሱስ፣ የኢየሱስ መኖሪያ።
መተን ኢየሱስን ማግኘት እንፈልጋለን። መተን ኢየሱስን መስማት እንፈልጋለን። አንድ ጊዜ አንድ ሰባኪ ሲናገር የ pulpit ላይ ወጣው፣ pulpit ኡ ላይ ከውስጠኛው ተጽፎ ያለው ኢየሱስን ስበከንና አንተ ዞር በል ይላል ጽሁፉ። እና እዚህ ጋር ኢየሱስን ስበከንና አንተ ዞር በል፣ መንገድ ውስጥ አትዋል፣ ኔትወርክ አታጨናንቅ፣ ስለ ራስህ ብዙ አትንገረን። በቃ እኛ ኢየሱስን ማየት እንፈልጋለን። ቤቴ የጸሎት ቤት ነው። የማ ቤት? የማ ቤት? የሽማግሌዎች ቤት፣ የቄስ ትዕግስቱ ቤት፣ የማ ቤት? የኔ ቤት። ቤተ ክርስቲያኔ። የማ ቤተ ክርስቲያን? የ apostle እንትና ቤተ ክርስቲያን፣ የሐዋርያ እንትን ቤተ ክርስቲያን፣ የኢየሱስ ቤተ ክርስቲያን፣ ቤተ ክርስቲያኔ። ወገኖቼ፣ ሐሳቤን ሳጠቃልል በጉብኝት ቀን በመጣ ለታ ጸሎታችንን ሰምቶ በደረሰ ለታ እንዳያጣን፣ ሁለተኛ በመጣ ለታ ቤቱ ተተረማምሶ ሁሉ የራሱን ኪዮስክ ቀልሶ የራሱን አጀንዳ ወጥሮ የሚቆምርበት፣ የራሱን አጀንዳ advance የሚያደርግበት፣ ሰው gamble የሚያደርግበት ቤተ ክርስቲያን እንዳያገኝ ቤቱ የጸሎት ቤት ይሁን። ሲመጣ ደግሞ እሱን የሚቀበል፣ welcome የሚያደርገው፣ ሰፍ ብሎ ሮጦ የሚያገኘው ያን መንፈስ እግዚአብሔር ይስጠን። ጸልይ።